ማለት ነው። አያቴ እድሜ ነፍሷን ይማርና አያቴ ራሱ ማለት ነው ኧረ ልጄ እስክትል ድረስ ማለት ነው በጣም በቃ እንትን ያለ ልጅ ነው። እና አሁን ገርሞኛል። እኔ ስልኬ ወደ ታች ሳደርግ message ጽሁፍ ተጽፏል ስሙ ጋር ምናምን አንድ ላይ ጽፎ ምናምን ልኮልኛል።
ምን አለሽ?
እንዴት ነሽልኝ እንትና ነኝ እንትና ብሎ ስሙን ጽፎ ልኮልኛል።
አገረሸበት ወይስ ለቆታል ነው?
ኧረ አገረሸበት። እኔ እንጃ ግራ ገብቶ የማርያምን የሆነ ጊዜ እንደዚህ ሲደውል block አደረኩት። አሁን ገርሞኛል እኮ በጣም። ሀይ ጉድ! እኔ ብዙ ነገር አለ። እግዚአብሔር መድኃኒዓለም እንዴ እነ ትቡ ብትል እነ ሜሪ ካርድ እየተሞላላቸው ስንት ነገር፣ ወይ ጉድ! ያ ጊዜ ማለፈ ግን በስመ አብ ወልድ ሰው ሙጫ ይሆናል።
የድሮ ዘመንማ መመለስ።
ጌታ ምስክሬ ነው። ያሁንም ባይወጣለት አይደል እንዲ አሁን ከስንት ዓመት በኋላ የሚደውል። አሁን እኮ በስመ አብ ስንት ነገር አለፈ።
አግቢ ሄዱ። የድሮ ቃና የድሮ ፍቅር አይገኝም።
እግዚአብሔርን ይሆናል። አንዳንዴ ሴት ልጅ ማለት ነው የምትንከባከበውን ወንድ አትወድ የሚባለው እውነት ነው። የሆነ አላ ልጁ በጣም ነበር የሚያፈቅረኝ። እግዚአብሔርን ራሴን ለማካበድ ምናምን አይደለም። ማንም ያውቀዋል፣ እነ ሰላምም ያውቁታል። በቃ በጣም ማርያምን ይኸው እኔ አላገኘውም ካልኩ ማለት ማይደወል ስልክ የለም። ሰፈር ድረስ ይመጣል ሰወዶ በቃ እኔ ሰላሜ ኧረ ሄዱ ኧረ ወይኔ በቃ እኔ እኮ በቃ የሆነ አላ ልጁ ይወደኛል፣ ግን እኔ ፍላጎት የሆነ አላ የለኝም በዛ ሰዓት ምንም አይነት።
አሁን እኮ ስለፈለገች ነው እኮ። እግዚአብሔር የሰው ልጅ እንደዚህ ነው። ከፈለግሽው አይፈልግሽ ይመስለኛል።
በጣም ማርያምን እውነት በቃ ህይወት እንደዛ አይደለም። ሚካኤልን እውነቴን ነው የማወራው። ማርያምን እኔ ቤተ ክርስቲያኑ ላይ እጀ ጸልያለሁ። ፈጣሪ ወይ ከእኔ እኔን የሚያፈቅርበትን ነገር አጥፋለት ብዬ ሁላ ጸልያለሁ። ማርያምን ግን በቃ አሁንም ገረመኝ በጣም እኔ።
የእኔ አፍቃሪ አልበላለኝ ትልና ቤቷ ትገባና ሁለት እንጀሯን ትደፍቃለች። አፍቅሬ ያለው እያለች እኮ ነው የሚያስበላ ፍቅር።
እግዚአብሔር የሆነ አለ ግን የሆነ በሰዓቱ ሳስበው በጣም ማለት ባገባው ምናምን በጣም እንዲህ እንደ እንቁላል ነው የሚያኖረኝ ብዬ ነው ማስበው። ግን እኔ ፍላጎት የለኝም ለሱ። ናቲን ነው እኔ ማፈቅረው።
ሄሉ ቆይ አታግቢ። ይኸው እንደዚህ አሁን ፈታ ብለሽ አንድ እየኖርሽ ያለሽው።
እኔ አላገባም እኮ አሁን። እኔ አሁን አላገባም።
ልክ ሄሉ መቼ እንደምናገባ ታውቂያለሽ? Life ኣችን በቃ ጭልምልም ብሎ ሲጨርስ
ተስፋ ስንቆርጥ ትዳር እንያዝ እያልከኝ ነው።
ተስፋ ስንቆርጥ ሄደን እናገባለን።
እሺ ችግር የለም። የዛኔ እናገባለን። ምንም አያሳስብ።
እንግዳሽ አይመጣም ሄሉ ምንድን ነው?
ግራ ገባኝ። አይ እኮ ሰዓቱም በጣም ሄደብኝ እና በዚህ ደግሞ መደወል አልችልም። ልክድሽ አልወድም።
ስምሽን በቁም ነገር አነሳለሁ የክፉ ቀን ጓዴ ልልሽ እወዳለሁ።
እወዳለሁ ብድር መላሽ ያርገኝ። አመሰግናለሁ። ስልክሽን አይተናል። እግዚአብሔርን እኔ እናንተ እንድታዩ ፈልጌ አይደለም።
አሁን guys ለምንድን ነው ስልክሽን አይተናል?
ኧረ እነዚህ ሰዎች ዛሬ ምንድን ነው የሚጽፉ?
ምን አሉ?
ቆይ በግድ ነው እንዲ እናንተ እንዲሁ። ኧረ እኔና ይልዬ ወንድምና እህት ነን።
ምሳ ትበላላችሁ?
አዎ እንግዲህ ዛሬ የሚያጎርሰኝ አለ እንዳልክ ከጎኔ ነው ያለው። እንዲህ አይነት ምርጥ ሰው ፈጣሪ ሲያመጣ ምን ታደርገዋለህ? እንግዲህ አይልዬ እማ ነህ እንደ ኃይልዬ ግን ሚሪንዳ ጠጥተህ ታውቃለህ? ኃይልዬ ወፍረሃል። ኃይልዬማ እያማረበት ነው የሚሄደው። ኧረ guys እየጠጣች ነው። እኔ መጠጥ አይደለም መጠጣው። ምን አስባችሁ ነው?
የታለ?
ቆይ ገና እየመጣ እኮ ነው። ምግብ ላዝ ነው እና የመጣ ነው ያለው።
በቀለሙ ምግብ አዛችሁ የምትበሉት ሄሉ?
እዚህ ጋር እንበላለን። ኃይልዬና አርባ ምንጭ ሚካኤልና አንድ ሳምንት ቆይተህ ትሄዳለህ።
እኔ ሄሉ መቤቴን በጣም አርባ ምንጭ መምጣት በጣም ነው የምፈልገው።
እሺ ና ማርያምን ለምን አትመጣም?
እኔ አላውቅም።
ኧረ እግዚአብሔር ይቅል። አብርሽ አብርሽ ኦሮሚያ። ኧረ በስላሴ ምንድነው የምታወሪው? ኧረ እናንተ ግን የምትጽፉትን ሰዎች እያስተዋላችሁት ነው።
ጸጥታው ግን ደስ ሲል የወፎቹ ድምፅ ራሱ ይሰማል።
በጣም እንትን አለ፣ ጉሬዛ አለ። ጉሬዛ እማ።
እኔ ግን አርባ ምንጭ ሄሉ
ወይዬ።
አርባ ምንጭ ሄዶ ተዝናንቶ የማያውቅ ሰው ልንገረው መቤቴ
ማርያም ንገረው።
በ35 ብር እግዚአብሔርም ምን የመሰለ ቅቅል በልቻለሁ። በቃ እዚህ በ500 ብር የማታገኙትን ቅቅል እኔ እዛ አርባ ምንጭ።
አሳ ርካሽ ነው። አሳ ቅቅል አለ። አሳ ምን አለ? አሳ ርካሽ ነው።
አሁን ግን ቅቅል ስንት ይገባል? ይሄ እኔ ስበላ ነው። አይ ነው normal ቅቅል ወጡ ሹፌሮች የሚባል ቤት።
ከ200 ብር፣ ከ200 ብር አይበልጥም።
ቅቅል 200 ብር ገብቷል አርባ ምንጭ።
በዛ እንዳትለኝ አይድዬ።
አዎ ማርያምን እንዴ ምን ማለት ነው? ከ35 ብር 200 ብር የሚገባው።
እና አይልዬ አሳ ጎድን እና አሳ ለብ ለብ በልተህ ታውቃለህ? ጉልሽ ምንድን ነው? ጉልሽ አሳ ጉልሽ ምንድን ነው? አሪፍ ነው እሱ። እማ አንዴ ይቅርታ።
ማን ነው confidence 100% family? አሚናት። ምን አዘሽ?
እስኪ ለጊዜው ይምጣና ከዛ ተመልሼ አዛ።